አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦች የምትሆኑ ሁላችሁም በወደደን በበደላችን ሙታን ሆነን ሳለን በልጁ ሞት የታረቀ የተቀበለን ወደ ሰማይ ወደ ፍቅሩ መንግስት ያፈለሰን አባቶቻችን አምላክ እግዚአብሔር አብ እንዲሁ መድኃኒታችን የሆነ ንጉሳችን ኢየሱስ ክርስቶስ እንዲሁ መንፈስ ቅዱስ ጰራቅሊጦስ ኃይላችን አጽናኛችን የተመሰገነ ይሁን። እንግዲህ ቤተሰቦቼ የገሪዛንን ቤተሰብ ቤተሰብ በማድረግ ትምህርቱን እንድትከታተሉ፣ በቅርቡ ደግሞ እግዚአብሔር ቢፈቅድ በሳምንት 3 ቀን live stream ይኖረናል። እሱንም እንዲሁ ሲደርስ አሳውቃችኋለሁ። ስቱዲዮ ግንባታው ሲያልቅ እግዚአብሔር ይባርካችሁ። ዛሬ እንድንካፈል የምወደው በጣም ወሳኝ የሆኑ እህቶቼ ውበታችሁን የሚጨምር፣ ተወዳጅነታችሁን የሚጨምር፣ ፍቅራችሁን በጣም የሚያሳድግ፣ ከእናንተ ጋር የሚቆዩ የትዳር አጋሮቻችሁም ሆነ የፍቅር ጓደኞቻችሁ በእናንተ የሚደሰቱ እንዲሆኑ የሚያደርጉ ወሳኝ ወሳኝ ነገሮችን ነው የምንካፈለው። እንግዲህ የመጀመሪያው ነጥብ በሆነው ባልሆነው ልመናን ማቆም አለብሽ ማለት ነው። የምትወጂው ሰው ትኩረቱን ወደ አንቺ እንዲያደርግ ወይም ደግሞ በእርግጥም የምትወጂው ሰው ሲረዳሽ የሚሰማው ስሜት በጣም ደስ ይላል። ልክ ፍቅሩን እንደገለጸልሽ የፍቅሩን ኃይል እንዳወቅሽበት ስለምታረጋግጪ ማድረግ የምትችይውንም ጭምር መለመን የምትወጂ ከሆነ ከበሬታሽ ያለሽ quality ያለሽ ተፈላጊነት እየቀነሰ እየቀነሰ ይመጣል። ነገርን በራስሽ መስራት የምትችይ መሆንሽን ማሳየት፣ የምትችያቸውን ቀላል ቀላል ነገሮች ራስሽ ልትሰሪ እንደምትችይ ማሳየት ይገባል። እንደው አልፎ አልፎ ለምነሹ የሚሰራው ነገር ቢኖር ግን በዋናነት ግን ሁሉ ነገር አርግልኝ፣ አቀበለኝ፣ ደውልልኝ፣ ስራልኝ ስትዩ የምትዩ ነገር እሱ ሊያደርገው ይችላል ደስ ብሎት፣ ግን በአንቺ ዘንድ ለአንቺ ሰጥ የሚገባው ክብር ሊቀንስ ይችላልና በጥንቃቄ ይህንን ነገር ልብ ብለሽ ማሰብ አለብሽ። ሁለተኛ የማይፈልጉሽን ሰዎች እንደማይፈልጉሽ በተለያየ መንገድ የሚያሳዩሽን ሰዎች መፈለግ ልክ አይደለም። እነሱን ማጥቃት፣ እነሱ ላይ ጠላት ሆኖ መነሳት ኃጢአት ነው። ለእነሱ በጎ ሀሳብ ቢኖርሽ ቀና ብትሆኚ እሱ መልካምነት ነው ጌታ እንዳስተማረ። ግን የማይፈልግሽን ሰው እየተከተልሽ በግድ እንደማይፈልግሽ እያሳየሽ መከተል መቆም አለበት። ጥቅም የለውማ። ራስሽን ከማዋረድ ክብርሽን ከመጣል በስተቀር ምንም ጥቅም ስለሌለው እውነት ለመናገር የማይፈልግሽ የሆነን ሰው እርግጠኛ የሆነ ምልክት የሰጠሽን ወይም በቃሉ የገለጸልሽን ሰው በመከተል ጊዜሽን አታባክኝ። ያንቺን ማዕድ ወይም ያንቺን ምግብ ከበሉ ከተመገቡት በላይ አንቺ ከነሱ የምትመገቢ አትሁኚ፣ ወይ ከሱ ከምትወጂው። ያ ማለት ምንድነው? አንቺ ከሰጠሽው በላይ ብዙ ከሱ የምትጠብቂ መሆን የለብሽም። አንቺ በነገሮችን በቁጣ በንዴት በእልህ እያስተካከልሽ ለማስተካከል እየሞከርሽ እሱ አንቺ እንዲታገስሽ መጠበቅ የለብሽም። አንቺ ነገርን በኩርፊያ በቅያሜ ቶሎ ቶሎ በማኩረፍ ችግር ለመፍታት እየሞከርሽ እሱ አንቺን በትዕግስትና በመናገር ለአንቺ ችግሮችን በማስረዳት እንዲፈታ መጠበቅ የለብሽ። የምትሰጪው ትንሽ የምትቀበይው ብዙ ወይም የምትጠብቂው ብዙ መሆን የለበትም። በምንም የህይወት ህግ አንቺ ትንሽ ሰጥተሽ ከአንቺ በላይ ብዙ ልትሰጥ የምትችል እናት ብቻ ነች። እናትም ሲደክማት የሆነ እድሜሽ ላይ ሲሰለቻት ታያለሽ። ስለዚህ ፍቅርሽን ወይም የትዳር አጋርሽን ብዙ የሚቀበል ከሱ ብዙ የሚቀበል ግን ጥቂት የሚሰጥ በመሆን ራስሽን እንዳታዋርጅ። ክብርሽን ከፍ የሚያደርገው በተቃራኒ ሲሆን ብዙ በመስጠትሽ ነው የምትከበሪው የምትወደጂው። ይህንን ሁሌ ማሰብ ይኖርብሻል። እንድታገኙ በማይፈልግበት ሰዓት ብቻውን መተው ክብርሽን ከፍ ሊያደርገው ይችላል። ነፃነትን ትሰጠኛለች፣ አየር መስጠት ማለት ነው። ብቻው መሆን ሲፈልግ፣ ጓደኞቹ ጋር መሆን ሲፈልግ፣ ቤተክርስቲያን መሄድ ሲፈልግ፣ መጸለይ ሲፈልግ፣ የሆነ ነገር ሲፈልግ ነፃነት መስጠት ለአንቺ ክብር ይጨምርልሻል።
ምክንያቱም ነፃነት የምትሰጠኝ አብሬያት ብኖር ምቾት የምትሰጠኝ ናት ብሎ እንዲያስብ፣ የትዳር አጋርሽም ከሆነ ደግሞ በጣም የምትመቸኝ ሚስት ናት ትረዳኛለች ብሎ እንዲያስብ ስለሚያደርገው በዚህ አይነት ሁኔታ ውስጥ ስትሆኚ ራስሽን በመግዛት ሰዓት መስጠት፣ ራስሽ ላይ በደንብ invest ማድረግ አለብሽ። ፍቅርሽን፣ ተፈላጊነትሽን፣ መወደድሽን ለመጨመር ራስሽ ላይ በደንብ ቆንጆ መሆን አለብሽ። ጥሩ ምግብ መመገብ አለብሽ። ምክንያቱም ምግብ ስትመገቢ ነው የምታምሪው። ጥሩ ምግብ ስትመገቢ ደግሞ መጸለይ አለብሽ። መንፈስሽ የሚረጋጋው በእምነት የምታድጊው የእግዚአብሔርን ቃል እየተማርሽ ስትጸልይ ነው። መንፈስሽ ሲረጋጋ ፊትሽ ያበራል። እግዚአብሔር ለቃየል እንደተናገረው መልካም ብታደርግ ፊት ያበራል እንዳለ መልካም ማድረግን ተለማመጂ። ለራስሽ በመጀመሪያ ለራስሽ ብቻ ሳይሆን ለራስሽ። አንዳንዷ ሴት ስታፈቅር ራሷን ጥላ እሱን መንከባከብ፣ የምታፈቅረውን ሰው ብቻ እሱ ብቻ ይብላ እሱ ብቻ ይልበስ ይመረበት ብላ ራሷን ትጥላለች። እና ራስን መሸጥ ማለት ነው። ራስን በርካሽ ዋጋ እንደመሸጥ ነው። የምትወጂውን ሰው መንከባከብ፣ የምትወጂውን ሰው እንደ ራስሽ መውደድ ተገቢ ነው። እግዚአብሔርም ቃል ባልንጀራሽን ወይም ፍቅርሽን እንደ ራስሽ መውደድ እንድትችይ ይፈቅድልሻል። ግን ራስሽን በመውደድ ነው ግን ያንን የምትለኪው። ጥሩ ምግብ መመገብ አለብሽ እንድታምሪ። መጾም ባለብሽ ሰዓት ትጾሚያለሽ፣ መጸለይ ባለብሽ ሰዓት ትጸልያለሽ፣ መማር ባለብሽ ሰዓት ትማሪያለሽ፣ ንጹህ መልበስ ባለብሽ ሰዓት ትለብሻለሽ። ለራስሽ በደንብ ዋጋ መስጠት እንዳለብሽ እወቂ። ለራስሽ ዋጋ ስትሰጪ ሰዎች ለአንቺ ዋጋ እንደሚሰጡሽ በደንብ ማወቅ አለብሽ። ያ ማለት ግን ራስሽን ብቻ የምትከባከቢ ሰልፊሽ በጣም ማትወደድና ማታምር ሴት እንዳያደርግሽ መጠንቀቅ አለብሽ። የራስ ተኮር ብቻ ሆነሽ እንዳትቀሪ። ከመናገርሽ በላይ በፊት ደግሞ ሁልጊዜም ቢሆን ማሰብን አስቀድሚ እህቴ። ይሄ ደግሞ ክብርሽን ከፍ ከሚያደርጉት በጣም ወሳኝ ነጥቦች አንዱ ነው። አየሽ ሰው 80% በሚናገረው ነው የሚመዘነው። በፊቱ፣ በመልኩ፣ በቁንጅናው፣ በአለባበሱ የራሱ ሚዛን ቢኖረውም ግን 80 እጅ በህይወት ውስጥ ንግግሩ ነው የሚመዘነው። ስለዚህ አንቺን አብሮሽ ያለው ወንድ ባልሽም ሊሆን ይችላል፣ ዘመድሽም፣ ወንድምሽም፣ ጓደኛሽም፣ ፍቅረኛሽም ሊሆን ይችላል። በንግግርሽ ነው የሚመዝንሽ። ስለዚህ ከመናገርሽ በፊት ምን እንደምትናገሪ በደንብ አድርገሽ ማሰብ አለብሽ። ከዛ ውጭ ግብሽ፣ ራዕይሽን ላይ አተኩረሽ መስራት አለብሽ። ተፈላጊነትሽ ይጨምራል። ራዕይ ያላት፣ በምትሰራው ነገር ላይ እምነት ያላት፣ ደስተኛ የሆነች፣ ለምን እንደምትኖር የምታውቅ ሴት ስትሆኚ ተፈላጊነት ይጨምራል። እሱን በደንብ አድርገሽ ማሰብ ይኖርብሻል። ዝም ብሎ እንዴት ነው የምኖረው አላውቅም ብቻ እያልሽ ሳታውቂ የምትኖሪ ስትሆኚ ግን ቤቴንም ኑሮዬንም ፍቅሬንም መምራት ማትችል ደካማ ሴት ናት ብሎ ሊያስብሽ ይችላል። እሱን በደንብ ማሰብ አለብሽ እህቴ። ክብርሽ በሚነካበት ግንኙነት ውስጥ ብዙ አትቆይ። ማለት እያዋረደሽ፣ እየተፋብሽ፣ እየናቀሽ፣ ልብሽን እየሰበረ ሁልጊዜ ከእሱ ጋር መቆየት በየቀኑ በሚወረወርብሽ ቀስት እየተወጋሽ ነው። አንድ ቀን ያ ቀስት ይሰበሰብና ሊገልሽ ይችላል። የሰው ንግግር ይገድላል። አጥቂ ወንዶችን የምታጠቃ ሴት ሊያደርግሽ ይችላል። ስለዚህ ክብርሽን በሚጎዳ፣ በሚያንቋሽ፣ በሚያጣጥልሽ ሰው ፊት መዳፍ ውስጥ መቆየትን እንደ ህመምተኛ ሰው መቆየት የለብሽም። ህመምተኝነት ነው፣ የጤነኝነት አይደለም። ለአንቺ ትክክለኛ ክብር የሚሰጥሽን ሰው ነው ማክበር፣ አብረሽ መቀጠል። ማያከብርሽን ሰው ከእሱ ጋር ተግዳሮት ፈጥረሽ መጣላት የበለጠ በቂምና በቁጣ ክፉን ነገርን በልብሽ ማከማቸት ትተሽ ራቅ እያልሽ በሰላም ሰላም ትያለሽ። በአግባቡ ችግር ቢገጥመው ትደርሽለታለሽ። ግን እንደሚጎዳሽ እያወቅሽ ደግሞ ጉዳቱ እንዳይጨምርብሽ ራስሽን መጠበቅ ይኖርብሻል። ከዛ ውጪ ያልተጋበዝሽበት ቦታ አትሂጂ። ተጋብዛሽም እንኳን ከሄድሽ ብዙ ሰዓት አትቆይ። ስራ እንደሌላት የሚሆነውን ሁኔታ ዝም ብለሽ እየተከታተልሽ ተቀማጭ ሆነሽ አትቆይ። ግብዛሽ ስትጨርሽ ተነስተሽ ወደ ቤትሽ ሂጂ። ራስሽን ታከብሪያለሽ ማለት ነው። ያልተጋበዝሽ ደግሞ ከሆነ እዚህ ድንኳን ሰፋሪ የሚባል አይነት አመለካከት አለ አይደል? እንደሱ አይነት ሰው እንዳትሆኚ ተጠንቀቂ። እና እንደሱ ሴት ልጅ ነሽ፣ ቆንጆ ሴት፣ ጎበዝ ሴት፣ ጠንካራ ክርስቲያን ሴት። ስለዚህ ዝም ብላ የምትንቀሳቀስ ያለ ዓላማ የምትገባ የምትወጣ ሴት መሆን የለብሽም። ከዛ ውጭ ለጊዜ ዋጋ ሊኖርሽ ይገባል። ሁልጊዜ ለጊዜ ዋጋ ይኖርሽ በሕይወትሽ ውስጥ።
ለምትወስኝበት ጊዜ፣ ለምትስቂበት ጊዜ መሳቅ፣ ለማጥናት፣ ለመማር፣ ለመስራት ባለሽ ጊዜ መስራት። ዝም ብለሽ ትዳርን ብቻ ተስፋ አድርገሽ የምትቀመጭ ሳትሆኚ ሕይወትሽን እየመራሽ ትዳር ወደ አንቺ እንዲመጣ ማድረግ አለብሽ፣ ቤትሽን እየሰራሽ። ስለዚህ በሕይወት ጊዜሽ ውስጥ ሁልጊዜም ቢሆን ዋጋ ስጪ። ለሰውም ጊዜ፣ ለቀጠረሽም ሰው፣ ለሁሉም ሰው ጊዜ መስጠት፣ ዋጋ መስጠት ተገቢ መሆኑን ማወቅ ያስፈልጋል። ማንንም አታቃይ። ማንንም ሰው ስታቃሊ ክብርሽን ዝቅ ታደርጊያለሽ። ራስሽ ላይ ያለሽ እምነት ከፍ ይበል። ራስሽን ተቀበለሽ የምትኖሪ ሴት ሁኚ። እምነትሽን ስትጥይ ደግሞ በምትወጂው ሰው ጥንቃቄ አይለይሽ። ጌታ እንዳስተማረ እንደ እባብ ብልህ እንደ ርግብ የዋህ መሆንን አትርሺ። ሁሌ ብልህ ሁሌ የዋህ መሆን የለብሽም። ሚዛናዊ መሆን ያስፈልጋል። ከሌሎች ሰዎች በተለይ ከምትወጂው ሰው ከምትጠብቂው በላይ ማድረግን ተለማመጅ። እንደውም የአንቺ ድንቅ አፍቃሪነት የሚገለጸው ከምትቀበዪው ይልቅ በመስጠትሽ ብርታት መሆኑን እወቂ። አክብሪ የምትወጂውን ሰው፣ ባልሽንም ሆነ ፍቅረኛሽን ክብር ስጪው። ከዛ ደስተኛና የተከበረች ሴት ትሆኛለሽ። ሁልጊዜም ቢሆን ወንዶች ትተዋት የማይተዋት ሴት ብትኖር የምታከብራቸው ሴት ነው፣ ምንም ቢሆን የማይጨክኑት። እና ይህንን በደንብ አድርገሽ አስቢ። ይቆያል። እግዚአብሔር ይባርካችሁ። ጥሩ እንደተማራችሁበት ተስፋ አለኝ። ጸጋውን ያብዛላችሁ።